ባንተ ጨለማ ይበራ፣ ባንተ ጨለማ ይበራ ተከፈተ።
ሰላም፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁ። እንዴት ናችሁልኝ? ሁሉ ሰላም? እናንተ እኮ ሰው አትናፍቁ። Famous በሆነ እስካሁን ትናፍቁኝ ነበር። ተው፣ ቀን ይደርሳል። ለማንኛውም ሰላማችሁ ባላችሁበት ይብዛልኝ። እንግዲህ ዛሬ መጥቻለሁ፣ ተከስቻለሁ ማለት ነው። እንዴት ናችሁ? ሁሉ ሰላም? ሰላማችሁ ይብዛልኝ። በመጀመሪያ ኩሩ የሀበሻ ልጅ እንኳን በሰላም ለሀገርሽ ለቤተሰቦች ጋር ለመገናኘት በሰላም እንኳን ለዚህ ደስታ አደረሰሽ። እኛንም የመዳም ቅመሞችን ፈጣሪ አምላክ በሰላም ለሀገራችን ያብቃን። የመዳም ቅመሞች በቅናት አትቃጠሉ፣ የእኛም ጊዜ አንድ ቀን ይደርሳን ትላለች እና እንዴት ናችሁልኝ? እንደዚሁም ደግሞ ፋፊ ጉራጌዋ እንግዲህ ሰሞኑን ወደ ሀገር ቤት ልትሄድ ነው። እኛን እያጓጓችን ነው። በሰላም እንድትገቢ ጸሎቴ ነው። በሰላም ግቢ የኔ ውድ ረሀፍ፣ እንደዚሁም ልጅሽ የኔ ጣፋጭ ፈጣሪ አምላክ በሰላም ለሀገራችሁ ያብቃችሁ፣ ፈጣሪ ያሳድግልሽ እላለሁ ማለት ነው። እንግዲህ ወደ ቀጣዩ ፍትፈታ ሳልፍ ዛሬ የመጣሁት ለየት ባለ ቪዲዮ ነው። እሱ ምንድን ነው? መጀመሪያ ላይ ያያችሁትኝ ፓስተር ነው ምንድን ነው የሚባሉትኝ ነውና ሰውየው እና አሁን ወደ ተዋህዶ መጣ ተብሎ ቲክቶክ ላይ ወዳ ወዲህ ምናምን መዝሙርም መቀለጃ አይደለም። አንድ ሰውም ወደ እምነት ሲመጣ ለእኔ ወይም ለአንቺ ወይም ደግሞ ለሌላ አካል አይደለም፣ ለራሱ ነው። አለቀ። እምነትን መቀበል በእምነት መኖር ማለት ፈጣሪ አለ ብሎ ማመን በፈጣሪ መመካት ነው። ፈጣሪ በቃ ያኔ ከራሱ አስበልጦ መገዛት ነው እንጂ ዝም ብሎ ዛሬ ሲከፋው ወደ አንዱ እምነት፣ ነገ ሲደላው ወደ አንዱ እምነት ወይም እንደዚህ አይደለም። ሲጀመር አንድ ሰው ወደ እምነት ሲመጣ እንደዚህ መዳለቁ ማካበዱ ተገቢ ነው ብዬ አላስብም። እሱ እንዳምን መጠንከር ነው ያለበት። ለምን በፊት ጥሎ ሄደ? እንዴት ነበር የነበረበት እምነት? ከዛ እምነት አሁን የሚያልወጡትን ሰዎች እንዴት አድርጎ ማውጣት እንዳለበት እና በምን አይነት መንገድ ራሱን በእምነቱ ጠንካራ የሚሆንበትን መንገድ እንዴት መጓዝ አለብኝ ብሎ ራሱ ማሰብ፣ የምትረዱ ደግሞ በእምነት እውቀት ያላችሁና ስለ እምነት ታታሪ የሆናችሁ ሰዎች በጎናቸው መቆም እንጂ ሚዲያ ላይ ወይም ደግሞ ዝም ብሎ በቲክቶክም ሆነ በመዝሙርም ሆነ እንደዚህ ማሽቃበጥም ማጋነንም ምንም አይነት ለውጥ የለውም። ባለፈው ዘርፌ ቀረበች ተብሎ በስልክ ማለት ነው። ዘርፌ በጣም ብዙ እንትኖች ተናግደዋል፣ በቲክቶክም በዩቲዩብም መንደር ማለት ነው። ግን ውሸት ነው። ለምሳሌ እሷ ተመለስኩ ብላ አልተናገረችም፣ አልተመለስኩም ብላ አልተናገረችም። ግዴታ መናገር አይጠበቅባትም፣ ወይም ደግሞ ግዴታም ደግሞ ምንም አይነት ለውጥ የለውም። የምትመጣውም ለራሷ ነው፣ የምትሄደውም ለራሷ ነው። ይሄ የራሷ ውሳኔ ነው። ማንም ስለ ማንም ብሎ ሳይሆን ስለ ራሱ ስለ ነፍሱ ተጨንቆ ነው አይደለም። ስለዚህ የሆነ እምነት ወደ አንድ እምነት ሲመጡ የነበሩበትን እምነት ማንቋሸሽ ወይም ደግሞ ወደ አንዱ እምነት ሲገቡ ደግሞ በዛ እምነት ውስጥ ያለን ሰዎች ደግሞ ማሽቃበጥ ምንም አይነት ተገቢነት የለውም። አንድ ሰው እየጠፋ ሰው ወደ እምነቱ ሲመለስ በጣም ደስ ይላል፣ ደስታ ሊሰማን ይገባል። ግን ያንን ሰው እንዴት ነው የምናጠነክረው? እስከ መጨረሻው በእምነቱ ጸንቶ እንዲኖር እንዴት ነው ልናደርገውና ልንገነባው የምንችለው የሚለውን ነገር ማሰብ ነው እንጂ ያለብን ዝም ብሎ መወላወል ማሽቃበጡ ተገቢ ነው ብዬ አላምንም። እምነት መቀለጃ አይደለም። እና ባለፈው ዘርፌንም እንደዛው ሲያደርጉ ስለነበር አሁን ብዙ ሰዎች፣ ብዙ ጓደኞች፣ በእኔ አጠገብ ያሉ ሰዎች በቃ እንደዚህ አይነት ነገር YouTuber ያልሆኑ ሰዎች ማለት ነው የሆነ ነገር ሲሰሙ አለቀ እምን ነው የሚያደርጉት፣ ይቀበላሉ ያንን ነገር፣ አዎ ልክ ነው ብለው ያንን ነገር እውነት እንደሆነ ነው የሚሰማቸው። ገባቸዋ። እኔ ራሱ YouTuber ከሆንኩ በኋላ ግን ሁሉንም ነገር ስለምሰማ ማንኛው እውነት እንደሆነ ማንኛው ውሸት እንደሆነ ስለምለይ ለዶላርም ብሎ የሚያጨበጭብም ሰዎችን ስለማውቃቸው ብዙ እንትን አልደነቅም። ግን YouTuber ያልሆኑ ሰዎች ግን በጣም ያሳዝናሉ። ደግሞ ተመልካችና audience ልናከብር ይገባል። እነሱን ለማግኘት ብለን ያልሆነ ነገር ስናቀርብ እነሱ እኛን ብለው የሚቀመጡበት፣ እኛ አንድም ነገር መልካም ነገር ከሌለ እኛ ጋር ሊቀመጡ አይችሉም። ስለዚህ በእምነት መቀለድ፣ በእምነት ማሾፍ፣ እንደዚህ ያለ አይደል የሰው እምነት ማንቋሸሽ፣ ይሄ ከአንድ አማኝ የሚጠበቅ ነገር አይደለም። ተማም። ስለዚህ ሁላችሁም የሆነ እምነት ሄደ የሆነ እምነት መጣ እያላችሁ በእምነት ባታሽቃብጡ በጣም ደስ ይለኛል። እውነት እኛ የሚያምርብን መከባበር መዋደዳችን ነው። ሲቀጥል ደግሞ አንድ ሰው ወደ እምነታችን ወይም ደግሞ ወደ አንድ ሃይማኖት ሲሄድም ሆነ ሲመጣ ደስታ ነው። ግን ቢሆንም ደግሞ ያን ያክል ማጨብጨብ ይህ ሰው አሁን መስቀል አደረገ ተብሎ፣ መስቀል አድርጎ ፖስተ ተብሎ ነው ይሄ ሁሉ ወደ ተዋህዶ ተመለሰ የሚባለው። እንዴ ባለፈው የሆነ ቲክቶክ ቪዲዮ ማለት ነው የኛ የተዋህዶ ልጆች ለመስቀሉ እንሮጣለን የሚል ቲሸርት አሰርተዋልና በዛ ያንን አስመስሎ ሰርቶ ግን መስቀል ሳያደርግ ከወደ ኋላ የሆነ ስዕል ነው ያለውና እንደዛ ሲል ነበር። እንዲሁም ቦሌ ይመስላል ቦታውና እና በጣም ገረመኝ። ለምን ያን ሁሉ ለምንድን ነው? ሰዎችን ለማሳሳት ነው። በቃ ሰዎችን ለመጠምዘዝ። እኔ የሚገርመኝ ነገር ፈጣሪ አምላክ እኮ ቸር አገልጋይን እንጂ ዝም ብሎ የሚያሽቃብጠውን አይፈልግም። ፈጣሪ ማገልገል የሚቻለው በእውነተኛ መንገድ ብቻ ነው። በእውነተኛ መንገድ ስላችሁ ደግሞ ኃጢአት አለመስራት ሳይሆን ኃጢአትን ማመንና መናዘዝ ነውና በጣም ይገርመኛል። ፈጣሪ እኮ እንደ ሰው አይደለም። እኔ ለምሳሌ የሆነ ሰው ሊያስደስተኝ ቢፈልግ ሰርቆ አንጥቶ የሆነ ነገር ቢያደርግልኝ በጣም አመሰግናለሁ፣ በጣም ደስ ብሎኛል፣ በቃ surprise ሆኛለሁ ምናምን ብዬ ደስተኛ ልሆን እችላለሁ በሰዓቱ ማለት ነው። ለምን እኔ ልብና ኩላሊት መመርመር ስለማልችል ሰው እስከሆንኩ ድረስ ማለት ነው። ግን ፈጣሪን በተለያየ መንገድ በአቋራጭ ሊን ማስደሰት አንችልም እና ልትጠነቀቁ ይገባል። በጣም ልትጠነቀቁና ልታስተውሉ ይገባል። እኔ እንጃ በጣም የሚገርም ብዙ ሰዎች ልኮ እያየሁኝ ነው። በጣም አጨብጫቢ በቃ አይደለ የሆነ እሯጭ ዝም ብሎ መክለፍለፍ ማለት ነው። እና በእምነት ባትቀልዱ በጣም ደስ ይለኛል። ማንኛውንም እምነትን አልነቅፍም። ማንኛውም እምነት የፈለገውን ሰው ያምልክ፣ ግን በዛ እምነት ሕግና ስርዓት ቢጓዝ ወይም ደግሞ በቃ የእሱን ሕግም ጠበቀ አልጠበቀም የሰዎችን ግን ስብዕና፣ የሰዎችን ክብር፣ የሰዎችን እምነት የመንካቱ ነገር አይዋጥልኝም። ስለዚህ ብትስተካከሉ ደስ ይለኛል። እና በአሁኑ ሰዓት በቃ ሳቾች በዝተዋል፣ አሳቾችን በዝተዋል፣ ወገኖቻችንም ያልቃሉ። ይሄ ሁሉ የሚሆነው ደግሞ በእምነት ማነስ ነው እንጂ አንድ ሰው እኮ በእምነታቸው እኮ ስንት ስንት ነገር እየሆኑ እንደገና እየተነሱ ያለፉ አባቶቻችን አሉ አይደለ እንዴ? ግን እኛ አሁን በአሁኑ ሰዓት ልክ አለ አይደለ መድሪ በእምነት ስለሌለን በእምነት ሁሌም እንዲቀለድን ስለሆነ እንኳን ትንሽ ነገር አግኝቶን ዝም ብለንም እየሞትን ያለን ሰዎች ነን። በህይወት አለን እያለን የሞትን ሰዎች ስላለን እንግዲህ አይፈረድብንም። ስለዚህ ልቦና ይስጠን ነው የምለው። እና ለማንኛውም ወደ መዲና ቶሎ እንዲመለስ ዱዓ ጸሎት አድርጉልኝ። እውነት ለመናገር ከዚህ አንደኛ ስልክ ይዛችሁ ከተገኛችሁ፣ ሲቀጥል ደግሞ ሸበካው ፎቅ አይሰራም ከመተኛ ክላሳችን። ሲቀጥል ደግሞ ይህን ዩቲዩብ ወይም ቲክቶክ ወይም የሌላ የሆነ የምጠቀም መሆኑን ካዩ አንደኛ ይገሉኛል። ሁለተኛ ደግሞ ጓደኛዬ የሆነ ኪዌን ነው ምናምን የሚባለውን ትሰራ ነበር እና ከዛ ስንቀርጽ ምግብ እየሰራን መጣችብን ሴትዮዋ ማለት ነው። ከዛ ቀብታ ከዛሬ ወዲያ ስትሰሪ እንዳለሽ እንዳትሰሪ አለቻት ማለት ነው። ስለዚህ የኔ ሴትዮ ራሱ መቼ ነው ትናንትና ትናንት ወዲያ ቲክቶክ ትጠቀሚያለሽ እንዳለችኝ፣ አይ እኔም አያለሁ ምናምን ለምንድን ነው ምናምን ስትዘፍኒ ምናምን አይሻለሁ ምናምን ትለኛለች። እኔ ማለት ነው ስዘምር ምናምን ሳነብ ስለምታየኝ ማለት ነው። እና ኧረ እኔ አልከፈትኩም ዝም ብዬ እያየሁ ነው ምናምን አልኳትኝ። በጣም ብዙ ጊዜ ሳጣራኛለች ማለት ነው ሴትዮ። ባለፈው የተቀረ ደግሞ ሁሌም ጀዋልሽን ትይዣለሽ ብቻሽን ታወሪያለሽ እና የምትሰሪው ነገር አለ አለችኝ። ነውስ እየተማርሽ ነው አለችኝ። አይ እየተማርኩ አይደለም አልኳት። እና ምን እያደረግሽ ነው? አይ እየተማርኩ ነው አልኳት። እንደገና ድጋሚ ማለት ነው። ከዛ በነገታ ደግሞ እንዴት ተማርኩ ነው አልኳት። ደግሞ ደግማ ጠየቀችኝ። እየተማርኩ ነው ስላት እኔ ደሞዝ እየከፈልኩሽ እንዴት በነፃ ትማሪያለሽ አለችኝ። ሽፍቱ እንኳን ዩቲዩብ ወይም ደግሞ ቲክቶክ እንደምሰራ ብታውቅ ምን እንደምታደርገኝ አስቡ ማለት ነው። እና አይወዱም። እስከዛው ድረስ እንግዲህ እታገሳለሁኝ። ያው እንግዲህ የማያልፍ ነገር የለም፣ ሁሉም ነገር ያልፋል። የመዳም ቅመሞች በርቱልኝ፣ ጠንክራችሁ ዩቲዩባችሁን ስሩ፣ ተስፋ እንዳትቆርጡ። ማርያም በርቱ። ዩቲዩብ ተስፋ በጣም ያስቆርጣል። በቃ አቀናው ስትሉ ያወርዳችኋል፣ ወረድኩ ስትሉ ያቃናችኋል። እና ከምንም በላይ በመውደቅና በመነሳት ነው ለውጥ ያለው እንጂ አንድ ሰው ሳይወድቅ ምንም ነገር ቢጓዝ መጨረሻው አያምርም። ለምን አልወድቅም ብሎ ስለሚያስብ ቢወድቅ ራሱ የመነሳት ሞራል አይኖረውም። ግን ደግሞ እየወደቃችሁ ስትነሱ ነገም ብወድቅ እነሳለሁ፣ ብነሳም ደግሞ ወርቃለሁ እያላችሁ ሲኖራችሁም መልካም ሀሳቢና ቅን ልብ ይኖራችኋል። ስታጡም ደግሞ ቀና ሰውና መልካም ሰው በእናንተ ጎን የሚያነሳችሁ ፈጣሪ አይለያችሁም ማለት ነው። ስለዚህ የኔ ምክር ነው። ምክንያቱም እኔ ብዙ ነገሮችን እያየሁ ስለሆነ በዚች ጊዜ በዚች እድሜ ብዙ ነገሮችን አያለሁ። ብዙ ነገር ይመጣል፣ ብዙ ነገር ደግሞ ይሄዳል። አስተምሮኝም ይሄዳል፣ ጠቅሞኝም ጎድቶኝም እና እንደዛ ስለሆነ ሁሉም ነገር የሚሆነው ለእኛ ትልቅ ነገር ይዞ ነው የሚመጣው።
ቢቀጣንም ለእኛ ትልቅ ትምህርትን ይዞ ነው፣ ቢጠቅመንም ደግሞ ትልቅ ትምህርትን ይዞ ነው። ስለዚህ ይህን እምላችሁ ሰላም ለእምዬ ኢትዮጵያ፣ ሰላም ለሀገራችን። ከምንም በላይ ሰላም ያስፈልጋል። እኛ የመዳም ቅመሞች እንዲህ ብለን እየሰራን ግን ያው ደግሞ ተመስገን ነው፣ የባሳለና ፈጣሪን አለማመስገን አይቻልም። ስለዚህ ፈጣሪያችንን ብናመሰግን ይሻልናል። እንግዲህ like share አድርጉ እስኪ፣ like share subscribe አድርጉ። ኢትዮጵያ የምትሄዱ ሰዎችን በሰላም ግቡ። የገባችሁም ደግሞ ውለዱ ክበዱ። እኔ እኮ የመዳም ቅመሞች እኮ እዚህ ሀገር ካላገቡ ምናምን ሲሄዱ አለጡን ነው የሚጠብሱት፣ አለጡን ነው የሚያገቡትና እኛም ማግባት ስንፈልግ እንሄዳለን፣ እንጠብሳለን። ከዛ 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 እያለ እናረጃለን። አይመስላችሁም? ስለዚህ ለቤት አዲስ ሆናችሁ የምር subscribe አድርጉ። እንዴት ብዬ እንደምሰራው በር ዘግቼ ምናምን ነው የምሰራው። አሁን ደግሞ ሰዎቹ ከውጭ ስለወጡ እስከሚመጡ አሁን subscribe እስከምታደርጉ ልጠብቃቸው። Subscribe አድርጉ የምር። እና ደግሞ አንድ ነገር ልንገራችሁ። ምንድን ነው እሱ? እኔ አልኳችሁ ልሄድ ስለሆነ፣ ወደ አሜሪካ ልሄድ ስለሆነ እንዲልክላችሁ የምትፈልጉትን ነገር ጻፉልኝ በ comment። ደግሞ ባል ምናምንም አለ፣ ሁሉም ነገር ሞልቷል። እንዲወስዳችሁ የምትፈልጉ ጻፉልኝ። እንደዚሁ ማግብቼ የምወስደው ሰው ካለ፣ single ሰው ካለ ማለት ነው። ምክንያቱም መውሰድ ስለምችል ማለት ነው። ተስማምታችኋል? እና በቃ ይመቻችሁ። አመሰግናለሁ አብራችሁኝ ስለቆያችሁ። Like share አድርጉ። ቻናሌ ችግር ላይ ነው፣ ሰወዳችሁ ማለት ነው እስከሚነሳልኝ ድረስ bye።